በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባሕር ዳር ሀገረ ስብከት ሊቀ ማእምራን አዲስ ጤናው የስብከተ ወንጌል ክፍል መምሪያ ኃላፊ፣ ዛሬ በዚህ ቤተክርስቲያን ማስተማር አለብኝ። ከጥንቱ ሲመሰረት ጀምሬ ብዙ ጊዜ መጣ ነበረ። ዛሬ ደግሞ ሌሎቹ ጓደኞቻችን ምስካየ ኅዙናን በመስቀል አደባባይ መድኃኔዓለም እየተከበረ ስለሆነ በሀገረ ስብከቱ ተመድቤ በሀገረ ስብከቱ መልእክት ምክንያት አባቶችን፣ እናቶችን፣ ሕፃናትን ሳይቀር ሊቃውንቱንም እንድታስተምር ተብዬ በዚህ ቦታ ተመድቤያለሁ ብለው እርሳቸው ከዚህ ተገኝተዋል። አሁን ትምህርተ ወንጌልን አጠር አድርገው በሰዓት ይሸኙናል። ወደ እርሳቸው ወስዳችኋለሁ። ተረጋግታችሁ ለአጭር ደቂቃ እንድትከታተሉ ጠይቃችኋለሁ። ወደ ሊቀ ማእምራን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም አደራ ልጆች፣ መነኮሳት፣ ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት እንዲሁም ሕፃናት፣ እግዚአብሔር አምላካችን በፈቃዱ ይችን ዕለትና ሰዓት ለዕድሜያችን ተጨማሪ አድርጎ ስለሰጠን ስሙ ጽንፍ እስከ ጽንፍ እስከ ዘላለሙ የተመሰገነ ይሁንና እንደምን አደራችሁ? እንደምን አደራችሁ?
እንደምን አደራችሁ? የእግዚአብሔር ስም በድጋሚ የተመሰገነ ይሁን። አሜን። ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ክቡራን መምህራን፣ የቤተክርስቲያን አገልጋዮች፣ ክቡራን ዲያቆናት፣ ምዕመናን፣ ምዕመናት፣ እግዚአብሔር አምላካችን ስራውን ሁሉ የሚሰራው በራሱ ፈቃድና በራሱ ፕላን ስለሆነ እስከዛሬ ድረስ አቆይቶ ዛሬም ክብሩን እንድናከብር ክብሩንም እንድናከብር መድኃኔዓለም ሁልጊዜ ቢሆን በየወሩ እንደ ዓመት ነው የሚከበረው። የተሰቀለ ያው መጋቢት 29 ቀን ቢሆንም የመድኃኔዓለም 27 ቢሆንም እነሆ ሁልጊዜም አይነካም።
እግዚአብሔር አምላካችን ዓለምን ሳይፈጥር እሱ በአምላክነቱ ነበር። ይህን በተመለከተ በመዝሙረ ዳዊት መዝሙር 73 ቁጥር 12 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እነሆ እግዚአብሔር ዓለም ከመፈጠሩ በፊት፣ ከሁለቱ ስነ ፍጥረታት ወደ ዓለም ከመምጣታቸው በፊት፣ ሰማይና ምድር ከመዘርጋቱ በፊት፣ ዓለም እምኀበ አልቦ ኀበ ቦ መጥቶ እንቅስቃሴውን ከመጀመሩ በፊት እግዚአብሔር ንጉሥ ነበር ይላል። እግዚአብሔር ንጉሥ ነበር፣ ገዢ ነበር። እንደ ምድራውያን ነገሥታት በካርድ በድምፅ ያልተሾመ፣ በራሱ ሹም፣ በመንግስቱ ሽረት፣ በባህሪው ሞት የሌለበት፣ ለዘላለም ፈጥሮ የሚመግብ፣ እነሆ ቸርነቱ በዓለም የመላ፣ ክፉውንም ደጉንም አንድ አድርጎ የሚመግብ፣ ለክፉም ለበጎም ፀሐይና ጨረቃን ክረምትና በጋን ሳይለይ የሚያፈራርቅ እግዚአብሔር አምላክ ከዓለም በፊት ንጉሥ ነበር ይላል። ወገብረ መድኃኒተ በማእከለ ምድር። ከዓለም በፊት ንጉሥ ቢሆንም ዓለምን እምኀበ አልቦ ኀበ ቦ ከፈጠረው በኋላ የፍጥረታት ሁሉ ምክትል ገዥ አዳም በዕለተ ዓርብ በ3 ሰዓት ተፈጥሮ 7 ዓመት ከ1 ወር ከ17 ቀን በገነት በመዓዛ ገነት በይባቤ መላእክት ሲኖር እነሆ በዲያብሎስ ምክር ተስቦ ዕፀ በለስን በላ። ይሄ ነው ክርስቶስን ከመስቀል ላይ ያዋለው። የአዳም ዕፀ በለስን መብላት ክርስቶስን መከራ እንዲቀበል አደረገው። ነቢዩ ኢሳይያስ በትንቢቱ ምዕራፍ 53 ቁጥር 4 ላይ ውእቱ ነሥአ ደዌነ ወጾረ ሕማመነ፣ እሱ የእኛን መከራችንን፣ ደዌያችንን፣ ግርፋታችንን ተቀበለ ይላል። ይህ ሁሉ ወደዚህ ዓለም መጥቶ የእሾህ አክሊል የተደፋበት፣ በጉጠት ባለው ጅራፍ የተገረፈው፣ እንደገናም ደግሞ መራራ ሐሞት የጠጣው በአዳም አማካኝነት ነው። እግዚአብሔር አምላካችን አዳም ከተሳሳተ በኋላ ከገነት እንዲወጣ አዘዘ። ከገነት ከመውጣቱ በፊት ግን ቃል አሰምቶታል። ከጓሮ ገነት ወይም ደግሞ አዳም ዕፀ በለስን ከበላ በኋላ የብርሃን ልብሱ ተገፈፈ። ይህችን ጥፍራችን ታያታለች። ይህቺ ጥፍራችን ማለት ነው። አዳም ለብሶት የነበረው የብርሃን ልብስ ነው። የብርሃን ልብስ ነው። ይህቺ ጥፍራችን ብቻ ቀረች። ከዚህ በኋላ ባዶ ሥጋ ስለሆነ አዳም ዕፀ በለስን ከበላ በኋላ ክብሩ መሸፈኛው፣ መጋረጃው፣ መጎናጸፊያው ሲጠፋ ስለጠፋ ወአልበሶ ለአዳም አዕዳነ ዘማእስ፣ የሰውነት ክፍል ቆዳ ወይም ደግሞ በቃ መከራ ተቀባይ፣ በእንቅፋቱ በእሾሁ ተወግቶ ተመልሶ የሚድን ሥጋን የሚከላከል ለስላሳ ቆዳ አለበሰው። ይሄ ማለት ነው። ጥፍራችን አሁን ጥፍር ደረቅ ነው፣ ግን ያድጋል። በየወሩ እንቆርጣታለን፣ ዞሮ ያድጋል። ጠጉርም ደረቅ ነው፣ በየወሩ ያድጋል፣ ይቆረጣል። ተመልከቱ እንግዲህ የእግዚአብሔር ጥበቡ። ስለዚህ እግዚአብሔር አምላካችን አዳምን ፍለጋ በገነት ውስጥ ድምፅ አሰማ። አይቴ ሀሎከ አዳም አለ። በውኑ እግዚአብሔር ዓለምን ሲፈጥር ዓለምን ሲያከናውን አዳም እንዲበድል አላውቅ ብሎ ነው? እምቅድመ ይፍጥሮ ለአዳም የአምር ግብሮ፣ አዳምን ከመፍጠሩ በፊት እንደሚክደው ወይም ደግሞ እንደሚበድለው ዕፀ በለስ እንደሚበላ ያውቅ ነበር። ወኢይፈቅድ ይንግርዎ ግብሮ ለሰብእ እስመ ለሊሁ የአምር ግብሮሙ ለሰብእ። እነሆ ማንም ሰው ሪፖርት ሊያቀርብለት ወይም ደግሞ ለእያንዳንዱ ሰው አንድ ለአምስት ወይም ጆሮ ጠቢ አያስቀምጥም። እግዚአብሔር እያንዳንዳችን የምንሰራውን የምናደርገውን ያውቃል። እንደው እንደ ሥጋውያን ነገሥታት መኳንንት ተቆጣጣሪ ወይም ደግሞ ታዛቢ በየምኑ በየገበያው ያስቀምጣል። አይደለም? እገሌ እንዲህ አለ፣ እገሌ ምንድን ነው የሚባለው ዛሬ? ደህንነት ነው የሚባል። ደህንነት ከተባለ እኮ አይነካም። ደህንነት በቃ ተው ይቀመጥ። ስለዚህ የእግዚአብሔር ደህንነት ወራሱ ነው። መላእክትን ለተልእኮ ያዘጋጃቸዋል ወይም ይልካቸዋል። ግን እሱ እያንዳንዱ ከዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ የሚጸድቀውንና የሚኮነነውን ያውቃል። ሲወለድም ገና በተፀነሰ በ40 ቀኑ ስያሜውን ይሰጠዋል። ወበ40 ዕለት ይሠይሞ እመሂ ለነቢይ ወእመሂ ለብዒል እመሂ ለጽድቅ ወእመሂ ለኵነኔ፣ ለኵነኔም ሆነ ለጽድቅ፣ ለችግርም ሆነ ለብልጽግና ወይም ደግሞ ለሀብት እሱ ያውቀዋል። ያን ጊዜ በ40 ቀኑ ሲፀነስ በ40 ቀኑ ነው ስልጣኑን ወይም ደግሞ እድሉን የሚሰጠው። ሰዎቹ የ40 ቀን እድሌ ይላሉ። አንዳንዶች ደግሞ ምን ይላሉ? አይ የሰው ልጅ ክርስትና ሲነሳ ነው እድሉን የሚያውቀው ይላሉ። እንግዲያማ የሴቶች ከሆነ ወበ80 ዕለት ይሠይማ ማለት አለበታ። ስለዚህ ሴቶችንም ወንዶችንም በተፀነሱ በ40 ቀናቸው ነው እድላቸውን የሚሰጣቸው። በ40 ዕለት፣ ወበ40 ዕለት ይሠይሞ ለዚህ ነው። ለዚህ ነው አንዳንድ ነገር ሲመጣ የ40 ቀን እድሌ ይላል። አያውቀውም። ይጸድቅም ይኮነንም ይደይም እንትን እንደገና ደግሞ ይከብርም እንደሆነ አያውቀውም። ነገር ግን ስራውን ማቋረጥ የለበትም። አንድ ጊዜ ለኩነኔ ተፈጥሬያለሁና ምን ያለፋኛል ብሎ መቀመጥ የለበትም። ምን አለ እግዚአብሔር መሐሪ ነው አይደለም እንዴ? እግዚአብሔር መሐሪ ነው፣ ደምስሶ ሊያድነው ይችላል። ስራ ነው ዋናው። አዳም ከመፈጠሩ በፊት አዳም እንደሚክደው አውቆ ነበረ። አዳምን በገነት እያለ አይቴ ሀሎከ አዳም ብሎ ጠራ። እዚህ አለሁ አለ። ዕፀ በለስን በላ አለው። አዎ አለ። በምን አለ?
እነሆ ተርዳኝ ተርዳ ብለህ የሰጠኸኝ ሔዋን አሳተችኝ አለ። እግዚአብሔር እኮ ወዶ ለአዳም አልሰጠውም። አዳም እንስሳት አራዊት ሁለት ሁለት ሆነው ስማቸውን ለመሰየም ወደ አዳም ሲመጡ አዳም ደግሞ እያንዳንዳቸውን ስማቸውን ሲያወጣ ወበከመ ሰመዮሙ አዳም ከማሁ ኮነ ስሞሙ ለዓለም። አዳም ስማቸውን ሲያወጣ ሁለት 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 ሆኖ አየ። እኔ ብቻ ነኝ ብቻዬን የተፈጠርኩ ብሎ ያን ጊዜ ከሰሰ። እኔ ብቻ ነኝ አንድ ብቻዬን የተፈጠርኩ እኮ ሴት ነው ሴት ነው ሆኗል። ለምን ነው ለእኔ ሴት የለችም አለ የሌለችኝ አለ። ስለዚህ አዳም ራሱ አመልክቶ ነው እንጂ ፈጣሪ ዝም ብሎ እንካ አላለው። አንተ አመጣሃት እንጂ እኔ አላልኩም ይል ነበር። አስወግዶ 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 ነው ሔዋንን የሰጠው። በሳምንቱ ሔዋንን ከግራ ጎኑ፣ ከግራ ጎኑ፣ ድርሳነ መስቀል ላይ ግራ ጎኑ ይላል። ከግራ ጎኑ ሔዋንን የ15 ዓመት ቆንጆ አድርጎ ፈጠራት። ለ7 ዓመት ከአንድ ወር እንደ መላእክት ኖሩ። ዕፀ በለስን ግን ከበሉ በኋላ ተለያዩ። ምንድነው? የጎረጥ መተያየት መጣ። አሁን ምንድነው የሚባለው? ተቃራኒ ጾታ ስያሜ ተሰጠ። ተቃራኒ ጾታ ማለት ተጣይ ማለት ነው። ወይም ደግሞ የማይግባባ፣ የማይስማማ። ኧረ እንግባባለን እንዴ? ወንድ ያለ እነሱ ሴቶች ያለ ወንዶች አይሆንም አይደል? የግድ እንዲግባባ አድርጎታል መድኃኒዓለም። የግድ እንድትግባባ ሆነሃል። እንዴ በተቃራኒ ጾታ ከሆነማ ሰው ወንድ ሴትን አይፈልግም ነበር፣ ሴትም ወንድን አትፈልግም ነበር። እንድንግባባ አድርጎናል በመስቀሉ በደሙ ላይ ሰርዞ። እና ይቺ ተቃራኒ ጾታ ለእንትን ለስም ተቀምጣለች እንጂ ተቃራኒ አይደለም። እኔ ሚስቴን አልጣላም፣ አንተ ሚስትህን አትጣላም። የት ትደርሳለህ? ተሰጥቶሃል፣ እንካ ተብለህ ተሰጥቶሃል። አመልክተህ ነው፣ በማመልከቻ የተሰጠች። ስለዚህ ተስማምተን ነው። ቢጣሉ እንኳ ቅዱስ ሚካኤልና ቅዱስ ገብርኤል ሂድ አምጣት ብለው ቢያስመጡት አላመጣትም አለ። ይሄ እኛ እናመጣለን ነው። ሄዶ አመጣ። ሴትና ባልና ሚስት ቢጣሉ ወይም ደግሞ ከመጋባታቸው በፊት መተጫጨት ሲፈልጉ ወንዱ ወደ ያጫታል እንጂ እሷናም አይገኝ ወንድ ባሌ ሁነኝ ብላ አታውቅም። የአዳምና የሔዋን ስርዓት ነው ያለ ዛሬ። ስለዚህ እግዚአብሔር አምላካችን ከገነት አወጣቸው። አዳም አለቀሰ። በቃ አሁን የስቅለቱ ምክንያት ይሄ ነው። አዳም አለቀሰ። 39 ቀን ሱባኤ ገባ። አንድ ቀን ሲቀረው ሰይጣን በፈጣሪ ውጣ ብሎ አኑሮ አስወጣው። አሁን እንደገና ደግሞ በዚህ ባይሳካለት ከአዕዋፍ ጋር ዝም ብዬ ገነት ዘልዬ እገባለሁ አለና በድፍረት ማለት ነው። በድፍረት እጥር ሰብሮ ሊገባ ገነት እኮ አዳም ከወጣ በኋላ በእሳት ሰንሰለት ታጥራለች። በሯ ላይ የሚገለባበጥ መንኮራኩር ሰይፍ ያለው አስቀምጧል። ወአዘዞ ለሱራፌል ወለኪሩቤል ከመ ይዕቀቡ ፍና ዕፀ ገነት ፍና ዕፀ ሕይወት እንተ ትትመያየጥ ውስተ እዴሁ ኵናተ እሳት ይላል። የእሳት ሰይፍ የያዘ እንደገና የሚገለባበጥ እንደ መንኮራኩር ያለ እጥር አጥሮ ገነቱን አስከበረ። ከዚያ በኋላ አዳም እንደዚህ ዘልዬ መግባት አለብኝ አለ። አብሬል አዝሬልን ድምፀ መልካሞች መልከ መልካሞች አዕዋፍ አሉ። ድምፃ እንትን ቋንቋቸው አንድ ስለሆነ ይግባባሉ። አብሮ ተከትሎ እነሱ በላይ በላይ ገቡ። እሱ በየት ይግባ? አይ ዝቅ ባለው ዘልዬ እገባለሁ ሲል በዚህ ይሻላል ሲል፣ በዚህ ይሻላል ሲል ዲያብሎስ መጣ። እንዴ አንተ አስመጥቼ ደግሞ ዘለህ ልትገባ ነው? ዛሬስ ገድዬ ማለፍ አለብኝ አለ። ዛሬስ ገድዬ ማለፍ አለብኝ አለና ድንጋይ አንስቶ አናቱን መታ። በሰይጣን እጅ ተመተን ምን እንተርፋለን? ሰይጣን እኮ ቁመቱ ከምድር እስከ ሰማይ ስሙ ፍጥረቱ እኮ መልአክ ነበረ። በክፉነቱ አምላክን በመሻቱ ወረደ እንጂ ቁመቱ ከምድር እስከ ሰማይ ነው። ከምድር እስከ ሰማይ መጠነ አሐዱ መልአክ እምድር እስከ ሰማይ ይላል። ያን ጊዜ እሱ መልአክ ስለነበር ሲሳሳት ነው። ክብሩ በሙሉ ተገፈፈና ቁመቱ ሳይነካ ተተወ። ቁመቱ ብቻ ነው ያልተነካ። ሌላው ተነካ በሙሉ። ብርሃኑ ተገፈፈ። የሚያውቀው ነገር የለም። የመጨረሻ ደንቆሮ አዋቂ አላዋቂ ሰይጣን ብቻ ነው። ሰይጣን ሲያድርበት የሚያውቀው ሰው ይደነቁራል። ለምን? ደንቆሮዋ የሚመራው ደንቆሮ ስለሆነ ከምን ያምጣ? አይምሮውን የሚያዘዘው ያ ደንቆሮ ሰይጣን ነው።
የሚያውቅ ቢሆን ኖሮማ በቃ ያውቅ ነበር። አያውቅማ። የመጨረሻ አላዋቂ ሰይጣን፣ ሰይጣን ካደረበት በቃ እንደሰከረ ሰው ወይ መወዛወዝ የሚናገረው እውነት የለም። በድንጋይ መታው፣ ወደቀ። 3 ቀን ድንጋይዋ እንደ ድንኳን ሆናለት እዛች ተደፍቶ ቆየ። በሦስተኛው ቀን ሲነሳ ደሙ ከድንጋይዋ ላይ ተቋጥሯል። ቋጥሮ ከያዛት ቅጠል ለውሶ መስዋዕት አቀረበ። መድኃኔዓለምን የጠራው የዛሬ መስዋዕት ነው። መስዋዕት ሲያቀርብ እንዴ ሰው በሩቅ ብእሲ ደም በራስ ደም ይድናል መሰለህ እንዴ? 5500 ዘመን ሲፈጸም ወይም 5 ቀን ተኩል ሲሆን ከልጅ ልጅ ተወልጄ መስዋዕት ሆኜ ተሰቅዬ አድንሃለሁ ያለው የሚለውን ቃል ኪዳን እዚያች በድንጋይ በፈሰሰች ደሙ መስዋዕት አድርጎ ነው እግዚአብሔርን ቃል ኪዳን ያስገባው። ከዚህ በኋላ ያችን ቃል ይዞ አዳም ተመለሰ። 930 ዘመን በምድር ላይ ቆየ። ሔዋን 777 ዓመታት ቆይታለች። ቶሎ ነው የሞተች ማለት ነው። ከዚህ በኋላ አዳም ሞተ። በመትከፈ ልቡናው ይህችን ትድናለህ የሚለውን ዞረ። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት ይላል አንቀጽ 5 ላይ ቅዳሴ ማለት። ስለዚህ መድኃኔዓለም የገባውን ቃል ኪዳን ለመፈጸም አጠር አጠር ነው የማደርገው እንግዲህ ጣዕም ስለሆነ፣ መድኃኔዓለም የገባውን ቃል ኪዳን ለመፈጸም መጋቢት 29 ቀን በዘመነ ዮሐንስ ተጸነሰ። ታኅሳስ 29 ቀን በዘመነ ማቴዎስ ተወለደ። እንደገና ደግሞ በዘመነ ሉቃስ ማክሰኞ ቀን በ30 ዘመኑ ተጠመቀ። ዛሬ በዘመነ ማርቆስ ክርስቶስ በመስቀል ላይ ተሰቅሎ የዕዳ ደብዳቤውን የመጨረሻውን ግልባጩን ወይም ደግሞ ቀሪውን በራሪውን እዚያ በዮርዳኖስ ሲጠመቅ ረግጦ አጥፍቷል። ቀሪው ደግሞ ሲኦል ላይ ከሲኦል ዲያብሎስ ቆሞበት አንዱ አውጥቶ ይወስድብኛል እያለ እዚያ እንደ ልካላ ነገስታት ወንበር ላይ ሲቀመጡ የእግራቸው ወንበር አለ፣ መጠጃ አለ አይደለም? እንደ መጠጃ ቆሞባት ይኖር ነበር ይላል። ያችን አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ገምቱ። እንግዲህ ዲያብሎስ እኮ አደገኛ ነው። አደገኛ ፍጡር ነው። ባይፈጠር ኖሮ ጥሩ ነበር። እርስ በርስ አንባላም ነበር። የሁሉ ደም መፋሰስ በዲያብሎስ፣ የሁሉ መለያየት በዲያብሎስ፣ የሁሉ መከራ የመጣ በዲያብሎስ፣ ችግርም መከራም በዲያብሎስ አማካኝነት ነው። በገነት ምኖ ያለውን ፍሬ እየበላን 1000 ዘመን ተቀምጠን ከዕፀ ሕይወት በልተን ወደ መንግሥተ ሰማያት እንሄድ ነበር። አይ ለመታደል፣ እንደው አለመታደል ነበር። አሁን እዚህ ግማሹ ጠይም፣ ግማሹ ጥቁር፣ ግማሹ ቀይ፣ ግማሹ የቀይ ላማ ሆነ። ለምን? የአየር ጠባዩ ችግሩ። አንዳንድ ሰዎች እኮ አሜሪካ ሲሄዱ ጠጉራቸው ብቻ ነው ነጭ የማይሆን እንጂ ፈረንጆች ሆነው ይመጣሉ። የአየር ጠባይ ፈረንጆች። እዚህ ያለው ደግሞ የአየር ጠባይ ሲጫነው ይጠቁራል። ያንተ ጠጉር ችግር ይላል። እንግዲህ አዳም ሲፈጠርና መልከ መልካም ነው። አዳም ማለት መልካም ማለት ነው። ሔዋንም በምድር ላይ እመቤታችን ትበልጣታለች እንጂ መልከኛ ሔዋንን የሚበልጥ የለም። ግን አሁን እዚህ ስልጥና ሁሉ ሔዋንን ስለማውቃት እኔ የለም አንድም የለም። እዚህም ሰው አንድም አዳም የለም። የመጀመሪያዎቹን አልጠቃንም። ለምን እንደምታዩ ከሌላው ከባቢ የምትታዩ። በቃ ስለዚህ የመጀመሪያው አዳምና ሔዋን ጠፋ። በስራ ምክንያት፣ በተንኮል ምክንያት፣ በአመፅ ምክንያት እግዚአብሔርን ስላሳዘን መልካችን ሳይቀር ጠፋ። በቃ ጠፋፋ ነው። ጠፋፋ አጠፋ በራሳችን ያጠፋፋ እንጂ እኮ አዳምና ሔዋን እኮ በመልካም ቢኖሩ ኖሮ እንደነሱ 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 ያለ እየተፈጠረ አንድ ቦታ ያዘጋጅላቸው ነበር። እዚያ በኋላ ለነሱ እንደነሱ ለነሱ እንደነሱ ያሉትን እየፈጠረ ዓለምን ይሞላት ነበር። ያው ያለ ፀሐይ ያለ ጋል የሚሞት ሰው እና ስለዚህ መድኃኔዓለም በዘመነ ማርቆስ መጋቢት 29 ቀን ተሰቀለ። ዛሬ የምናከብረው ያው ቅዳሴ ቤቱ ቅድም መምህራችን ተናግረዋል። ቅዳሴ ቤቱ ነው። ቅዳሴ ቤቱ ሁልጊዜም መድኃኔዓለም ስቅለቱ ነው የሚነገረው። የመድኃኔዓለም የመድኃኔዓለም ስቅለት ነው የሚነገረው እንጂ ልደቱ አይነገርም። ልደቱ የሚነገረው በ29 29። የመድኃኔዓለም ሁልጊዜም ቢሆን መከራውን የሚነገረው፣ እመቤታችን ከእግረ መስቀል ቆማ ማልቀሷ፣ ዮሐንስ ማልቀሱ፣ እንደገና መከራው ግርፋቱ ነው የሚነገረው። የሰው ልጅ ደግሞ ከሲኦል ሆኖ ስቀለው፣ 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 ቃል ኪዳን ገብቶልናል እንዳትተውት ይላል። ለራስ ስንል እኮ ነው። እንዲሰቀል እኮ የፈለገ በሲኦል ያለ እንደገናም ደግሞ ጠላቶችም ናቸው። ጠላቶቹ አይሆን ሲኦል ያሉ ነፍሳት ደግሞ ድህነታቸውን ይፈልጋሉ። ስለዚህ በዛሬው ዕለት ክርስቶስ ተሰቅሎ ዓለምን ነፃ ወጣ። ነፃ ሲወጣ በራሱ ፈቃድ ዲያብሎስ ነው የካሰው። ኤሎሄ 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 ላማ ሰበቅታኒ ሲል፣ ኧረ ይሄ ነገርማ ፍጡር ማለት ነው አለ። ይህማ እንዲህ መለፍለፉ እኮ ተቸግሮ ነው ማለት ነው። ደንቆሮ ያሏችሁ እኮ ለዚህ ነው። ፈጣሪውን እኮ ያላወቀ አይ ፍጡር ነው፣ እየጣረ ነው፣ እየተጨነቀ ነው። ነፍሱን ከሥጋው ለይቼ ሲኦል አግዛታለሁ አለና ተረፋ። ከመጣሽ ማርያም ታምጣ። ጥሩ ነው። አቀባበል ተደረገለት። በቃ በሰባት ነፋሳት አውታረ ነፋስ ያዘና አንጠልጥሎ መሬት ሳይነካ ሰማይ ሳይደርስ አየር ላይ በቃ በመስቀሉ አንጻር ፊት ለፊት በምዕራብ አቆመው። በምስራቅ መቆም አይችልም። በምዕራብ አቆመው። ከዚህ በኋላ በነፋሱ እየተገላበጠ ወነበበ ንህረተ ወተሐጽበ ሕጸተ ወአኀዘ ያስተርኢ መከራሁ። የጭንቅ ጭንቅ፣ የጻዕር ጻዕር፣ የጣር ጣር ወረደበት ወይም ደግሞ ያዘው። እንግዲህ የረቂቁ ፍጡር ረቂቅ መሳሪያ ነው። ለግዙፉ ፍጡር ደግሞ ሰንሰለት እንዲህ ቀላል ሀብሉ አለ። ዲያብሎስን በሀብል አይታሰርም። በነፋስ በእሳት ነው የሚታሰረው፣ ረቂቅ ስለሆነ። ስጋ አልለበሰም እኮ ዲያብሎስ። ስጋ የለበሱት እነዚህ በሽታ ሆኖ በጸበል የሚንጫጩት፣ በጸበል በመስቀሉ በእምነቱ የሚንጫጩት። ሌላ ጊዜ ደግሞ አባቱ እናንጫጫዋለን። ፍጡራን ፈጣሪያችንን ይዘን በስልጣኑ በመስቀሉ እናንጫጫዋለን። ዲያብሎስ ግን አይቀመስም። በመስቀል ላይ ተያዘ፣ በጸበል አይለቅም። በማሰር የአየር አጋንንት እሱ ከእሱ ጋር የወረዱት ስጋ ለበሰ፣ ስጋ ለበሰ። ስጋ የለበሱት ይሆን አይሆን ብለው እዚህ መሬት የወደቁት ነው። ወቦ ዘወድቀ ውስተ አየር ወቦ ዘወድቀ ውስተ ምድር ወቦ ዘወድቀ ውስተ ሲኦል ይላል። በሲኦል የወደቀ አለ፣ አየር ላይ የቀረ አለ፣ መሬት ላይ የወደቀ አለ ይላል ራዕየ ዮሐንስ ላይ። ስለዚህ ዲያብሎስ በመከራ ተይዞ ኧረ እንደው ጌታዬ ዛሬ ገና አምላክነትን አወቁ። እንኳንና እስካሁን ይህን ሁሉ ግርፋት ላስገረፉ ቀርቶ ከጲላጦስ ፊት አንተ በታች ሆነህ እሱ በላይ ሆኖ ፍርድ ለመስጠት ላቆሙህ እንደዚህ ያለ ሰማይ ሌላ የለኝም እንጂ አለ። ግን እኮ በመዋዕለ ስብከቱ እኮ ይህን ሁሉ እገዛለሁ፣ ከሰገድክልኝ ይህን ሁሉ እሰጥሃለሁ ብሎ ነበር። ደስ አለው። ወእምከመ ሰገድከ ሊተ ወአምላከኒ ዘንተ ኵሎ እሁበከ ወአርአዮ ኵሎ መንግሥታተ ዓለም፣ የዓለምን መንግሥታት አሳየው፣ ሁሉ የኔ ነው አለ። ባዶ እኮ ነው። ዛሬ ግን የለኝም አለ። አባ ባዶነቱን ታወቀ ጥሩ ነው። እንትን ባላጋራ የሚረታው፣ ባላጋራ መረታቱ የሚታወቀው አዎ አጥፍቻለሁ ሲል ነው አይደለም? ከዚያ በኋላ በቃ ተረታ ማለት ዳኛ ያዘው አጥፍቻለሁ ብሏል። በዚያ ቅጣቱን ያቃልልለታል ወይም ያከብድበታል። ዲያብሎስ ዛሬ ቅጣቱን ለማቃለል ከፈጣሪው ከዳኛው ከፈጣሪው ፊት ቆሞ እባክህን አንተ እንደ ቸርነት እንደዚህ ያለ ሰማይ እንደዚህ ያለ መሬት ያን ሁሉ ፍጥረት ሞልቶበት ያን ሁሉ ብሰጥህ አይበቃህም። ነገር ግን ያ በሲኦል ያሉ ነፍሳት ይወርዱላል። እሱ እየለፈለፈ ነፍሳት በሙሉ ወጥተዋል። ግን እዚያ መቅድመ ወንጌል ላይ ወኀደጎሙ ለእኩያን ውስተ ትንኩልና ዘዲያብሎስ ይላል። ደግሞ በአንድ በኩል መጽሐፉ ደግሞ ኢመጻእኩ እፀውእ ጻድቃነ አላ ኃጥአነ ለንስሐ ይላል። እዚችን አብራራላችኋለሁ። ምክንያቱም እነማን መሆናቸው፣ ኃጥአን አልቀሩም። አላውያን ወይም ደግሞ ከሃዲያን ነው የቀሩት። ስለዚህ ማንን ማንን ተወ? ሄሮድስን፣ እንደገና ደግሞ ፈርዖንን ጢሮጣይዳን ለምን ነው የተውተው? ጻድቃንን ብቻ ሳይሆን ማለት ኃጥአንን ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም ይላል መጽሐፉ። ለምን ነው? እነዚህ ከሃዲያን ስለሆኑ። እነዚህ እኮ ኃጥአን አይደለም። ኃጥእ የሚባለው ሃይማኖት እያለው ስራ የሌለው ነው። ኃጥአን የሚባሉት ስራ የላቸው፣ ሌቦች ናቸው። በአንገታቸው ማተብ አለ። በ40ና በ80 ቀን ተጠምቋል፣ ግን ኃጥአን ናቸው። ማተባቸውን ትተው ከካዱ ከሃዲያን ናቸው። እንደነዚህ ያሉትን ወይም ደግሞ የካዱትን ነው፣ ተፈጥረው የካዱትን ሶስቱን ትቷቸዋል። በምን ምክንያት? ጭሩቃይዳን እኔ ሰማይና ምድርን የዘረጋሁ አነ አሰርቅ ፀሐየ ወወርኀ፣ ፀሐይና ጨረቃን ማወጣ እኔ ነኝ አለ። እኔ ነኝ አለ። ሰማይን የዘረጋው እኔ አንድ ነው። ሁለተኛ ደግሞ ፈርዖን ልቀቅ ተብለሃል ብሎ ሙሴ ታምራት እያደረገ ሲያሳየው ለእስራኤልኒ ገብርየ ኢይፌኑ ወለእግዚአብሔርኒ ኢየአምሩ፣ እግዚአብሔርን ብትለው አላውቅም ማለት ነው። ይህ ከሃዲ ማለት ነው። እስራኤልን ባሪያን አልለቅም ማለት ሁለት። ሶስተኛ ደግሞ ሄሮድስ ከምድረ ግብፅ ያሰደደው፣ ከኢየሩሳሌም ወደ ምድረ ግብፅ ያሰደደው በአምላክነቱ ገብቶ እገድለዋለሁ ብሎ ከምድረ ግብፅ ድረስ ያሰደደው ለ5 ዓመት መከራ ወይም 3 ዓመት ከ6 ወር መከራ ያፈራረቀበት ስለሆነ እነዚህ ብቻ ቀርተዋል። ቢሄድ ዲያብሎስ የዕዳ ደብዳቤው የለም፣ ነፍሳት የሉም። እነዚያ ሶስቱ ብቻ ተሳፍረው ያቆዩ። አረ እግዚአብሔር ጥበቡ ማርና መቻልነቱ ብዙ ነው። ክርስቶስ የተሰቀለለት እነዚህ ሲቀሩ ቀን ዋናው ምልጭ አድርጎ ወጥቶት ነበር። እመቤታችን ደግሞ የሞተች ዕለት ክርስቶስ ከተሰቀለ በነገው ጀምሮ በኃጢአቱ የገባውን እስከ እመቤታችን ሞት ድረስ ያለውን እመቤታችን በሞት አውጥታቸዋለች። ተመልከቱ፣ የሚደንቅ ነገር እኮ የእግዚአብሔር ቸርነቱ ሲኦልን አሳያል። እነዚህ የተኮኑ ናቸው። እነዚህ ተኮንነዋል። አንቺ ካልሞትሽ እነዚህ አይጸድቁም ማለት አልሞትም ብላ እየተከራከረች ነበር። እንግዲህ ሞትም ሞት ይጸውረዋል አይደለ? ክርስቶስ ዛሬ ሞተበት ነው። የእመቤታችን ሞት ጠራ። ስለዚህ እሱ በሞቱ እልፍ አእላፍ ወይም ደግሞ ከአዳም ጀምሮ እስከ ክርስቶስ ስቅለት ድረስ ያለውን በሙሉ እንዳወጣ እመቤታችን ስትሞት ደግሞ እመቤታችን ክርስቶስ ከተሰቀለ በኋላ በኃጢአት የገቡትን እስከ ሞቷ ድረስ ያሉትን ነፍሳት እመቤታችን አስወጣች። እግዚአብሔር የተመሰገነ ይሁን። እንዲህ አድርጎ ዓለምን ከእንግዲህ በኋላ ማን ይሰቀልልን ነው ወዮልን። ከእንግዲህ በኋላ እመቤታችንም ሞታለች፣ ጌታ ሞቷል። እንግዲህ ራስን ስቀል፣ ራስን ስቀል በመከራ፣ ራስን በላ አንተ በል፣ ራስን አስገዛ። ከእንግዲህ ሁለተኛ ስቅለት የለም። ሁለተኛ ሞት፣ ሁለተኛ የእናት ሞት አይገኝም። ሁለተኛ የአባት ሞት አይገኝም። አንተ አቡነ አንተ ምን የሚለው የሚባለው ጌታ ሞቶ አንድ አድኖናል። ከእንግዲህ በኋላ ራሳችን መቻል አለብን። ክርስቶስ እናገናለ ነው። ስለዚህ ገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ። የዓለም መካከሏ ኢየሩሳሌም ነው። ያችን ቀራንዮ የመከረን ያስተማረን እግዚአብሔር አምላካችን ክርስቶስ እናመሰግናለን።